አለማወቅም ራሱ አንድ ድንቁርና ነው። ለጠብ ከሚጋብዝህ አንዱ አለማወቅ ነው። አሁን እነሱ አባባላቸው ይሄ በአጫብር ስም የቀረበ ዝማሬ እኮ እኛ በደብዳቤ ያሳግደናል እኮ፣ እንዴት እንዳዩት ወይ ወደኋላ መለስ ብለው አላዩትም እንጂ እኛ እኮ አሳግደናል እኮ። ለሀገረ ስብከት ጽፈን አግባብ አይደለም በአጫብር ስም የምታቀርቡት ብለን ስንት ሰንበት ትምህርት ቤት አግደን አቁመናል። ይሄ አባባላቸው ትክክል እኮ ነው። በአጫብር ስም ብዙ ይነገዳል። አንደኛ እኛ ጋር አይመጡም። እንደገና ደግሞ መቋሚያ አያያዛቸውም ሆነ አቀራረባቸው እኛን ያልሆነ ስሙ ግን አጫብር የሆነ እሱን እኛ አውግዘን በደብዳቤም ጽፈን ታግደዋል። ግን ያን ታደረግን በኋላ ችግር ቢኖር እንኳ እኛን ማማከር ሲችሉ አማካሪ ሰው ሳይጠፋ እማገድ ውስጥ ለምን ገቡ? ይሄ የማዳከም ስራ እንዲደረግ የታቀደ ነገር አለ ወይ? ውስጡ ሌላ ነው። መንፈሳዊ ሕይወት ቢኖረው ኖሮ እኔን እኮ መጥራት ቀላል እኮ ነገር ነው። መገናኘትም ቀላል ነገር ነው። እንዴ እንደዚህ ልና እንደዚህ እንደዚህ ሆነዋል፣ እንደዚህ እንደዚህ ሆነዋል። በአጫብር ስም ይህ እየተደረገ ነው። ይህን አውቀውታል ወይ? ይህን ተረድተውታል ወይ? ይህን ተከትለው ይሄዳሉ ወይ? እሱስ ይቀበሉታል ወይ ቢሉ ምን አለ አይደለም እንዴ? ሰው ሳይጠፋ ግን እኔን ለምን ፈሩኝ? እያለሁኝ እንደሌለው ለምን አደረጉኝ? እኔ እኮ ለምንድን ነው ሰንበት ትምህርት ቤት መንፈሳዊ የማይሆነው? ለምንድን ነው? ወደ አምስት ደብሮች አግደናል። ወደ አምስት ደብሮች ወደ ቃሊቲ አካባቢ ወደ አምስት ደብሮች አግደናል። እነሱ ናቸው አሁን እንግዲህ በውስጥ አጫብር ይታገድ እያሉ እየጎተጎቱ ደህና ሰው መስለው እነሱ ስለታገዱ ይህንን ማህበር እየቀሰቀሱ የሚያሰግዱ እነሱ ናቸው። እኛ ተቀረን። እኔ የተሞትኩ ሰርዶ አይብቀል አለ። መስቀል ተሰብኮ አልቆ ማህሌት ገብቶ ሰላም ተተሰበከ በኋላ ወጣቶቹ እንደገና መስቀል ይዘው ይሰብካሉ። ተስርዓት ውጭ ነው የሚናገር የለም። ተስርዓት ውጭ ነው የሚል የለም። ሊቃውንቱም ተስፋ ቆርጠው ትተው ቦታ ትተው ነው የሚሄዱ። ይሄ ግን ስርዓቱን እያፈለሰው መጥቷል። የወጣቶችም ጊዜ ያላቸው የሊቃውንቱም ጊዜ ያላቸው። ልጅ እንደ ልጅነቱ አይደለም እንዴ? አባት እንደ አባትነቱ ግን ያ እየፈለሰ መጥቷል። አሁን እነሱ መስቀል ይዘው እንደገና ሰብከው ተመልከት ያለው በጣም እና ይሄንን ተው የሚልም የለ። አሁን ወንጨር ተጉለት ጠፍቷል። ተጉለት እርግጥ አሁን ወረቡ አለ። አንዳንድ አባቶች ጨርሰው እስከሚጠፉ ድረስ እንጂ ተከታይ እንኳ የላቸው። አሁን እነሱ ዝም ብለው ነው እንግዲህ እነሱ ሲጠፉ ያከትማል፣ ያስፈራል። ትክ ቢኖረው ጥሩ ነበር። ይህንን እንዲያው ይረዳአንን እንዲያው ሳቀርብላቸው ደስ ይላቸው ነበር። ፈረንጆቹ እኮ በጣም ደስተኞች ናቸው፣ ይገርማቸዋል። እና እንዲሁ እንዲህ እንዲህ በጣም አብረውንም ለመዘመርም ይመክራሉ። የእኛ ሰው ጨካኝ ነው፣ እነሱ ግን እንባቸው ይወርዳል። ይረድአነ አምላክነ አምላክነ ወመሰዩበ ይረድአነ አምላክነ አምላክነ ወይበልሳይ አምላክነሰ አምላከ አድኅኖ ስብሐት ለአብ። ስሜ እንደሚታወቀው መጋቢ ሃይማኖት ዲበኩሉ ሀየሰ እባላለሁ። በአሁኑ ሰዓት የስራ ድርሻዬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በቅዱስ ሲኖዶስ ውሳኔ መሰረት የአጫብሬው ቆሜ ዜማ ይትበሃል መምህር ሆኜ ነው የምሰራው በአሁኑ ሰዓት። በአጫብር መምህርነት እንግዲህ ዘመናትን እድሜን እንዲያው ለማወቅ ወይም ደግሞ ትምህርት ቤት ተገባሁበት ጀምሮ ከቤተ ክርስቲያኒቱ አገልግሎት ተለይቼ አላውቅም። በተለያዩ መንፈሳዊ ትምህርት ቤቶች ተምሬያለሁ። እንግዲህ የዜማ አይነቶችን ማለት ቤተ ክርስቲያን የምትፈልጋቸውን ቆሜ ዜማ፣ አጫብር ዜማ ተምሬያለሁኝ። ከዚያም አልፎ ዝማሬ መዋሥዕት አለ፣ አቋቋም አለ፣ ቅኔ አለ። እነዚህን ሁሉ ቅዱሳት መጻሕፍትን በመጠኑ በማንበብ በመተርጎም አዎ ብዙ ተምሬያለሁኝ። እንግዲህ እግዚአብሔር ፈቅዶ እነዚህን ሁሉ በስራ ላይ ለመዋል በያለሁበት እድሜ ተደረሰ ጀምሮ በትምህርት ቤት ጀምሮ አገልግሎት ተመስጠት ቤተ ክርስቲያኒቱን በቆሎ ትምህርት ቤት ሆኜ ገና ደበሎ ለብሼ ነው ያገለገልኳት። ይችን ቤት ከእሷ የተለየሁበት ጊዜ የለም እና ከእሷ ጋር ተጣምረን ነው አብረን እዚህ የደረስነው እና ባወቅኩበት ሰዓትም ስራ ይዤም ቢሆን ከእሷ አልተለየሁም። ስራ አለኝ ብዬ እንደሌላው ሰው ወደኋላ ቀርቼ አላውቅም። ማህሌት በሚቆምበት መሀል ቆሜ ተገኝቼ ስብሖ ወቅዱስ ብዬ ቆሜ እያገለገልኳት እስካሁን ድረስ ከስብሐተ እግዚአብሔር አልተለየሁም። እና ይሄን አጫብር ዜማ ቆሜ ዜማ የሚባለውንም ለደቀ መዛሙርት ባለሁበት በመምህርነት በተሾምኩበት አስተምሬያለሁኝ። ዝማሬ መዋሥዕት አስተምሬያለሁ። አቋቋም አስተምሬያለሁኝ። መንፈሳዊ ትምህርት እንዲህ እግዚአብሔር ተፈቀደም በቀላሉ በቀላል ዘመን መያዝ ይቻላል። እግዚአብሔር ታልፈቀደ ደግሞ የሚጋፋበት ጊዜ አለ እና እግዚአብሔር ፈቅዶ እኔ እርግጥ ታወቅኩ ነው። አባቴ መንፈሳዊ መሪጌታ ናቸው። የዜማ መሪጌታ ነበሩ እና አባቴ ራሳቸው የቤተ ክርስቲያን ልጅ ናቸው። አሰረ ፍኖቱ ራሱ ትውልዱ በዚህ በመንፈሳዊ ሕይወት የመጣ ስለሆነ ቅማንቴም መሪጌታ ናቸው፣ አያቴም መሪጌታ ናቸው፣ አባቴም መሪጌታ ናቸው። እና እኔ አባት ስደርስ እንግዲህ የኔን አባት እተካለሁ ብዬ ነው ወደ ትምህርት ቤት የገባሁት። ደግሞ የሚገርማችሁ ነገር እኔ ታወቅኩ ነው የገባሁት። አባቴ ተምረው ድጓ ተምረዋል። ዝማሬ መዋሥዕት መምህር ነበሩ። የድጓ መምህር ነበሩ። የቅኔው መምህር ናቸው። ይህን ሁሉ እያስተማሩ ግን የቆያቸው እንደ ገበሬው ያው ሞፈር ቀንበር ተሸክሞ ማረስ እና መብላት ስለሆነ ያንን ነገር ለልጆች አላተርፍም። እኔም ተምሬ አርሼ ነው የበላሁኝ። ተዚህ ያዳነኝ ነገር ስለሌለ ልጆቼ በዚህ ወደ መንፈሳዊ ትምህርት ቤት መምጣት የለባቸውም ብለው ወስነዋል፣ እሳቸው ማለት ነው። አዳ አባቴ እንግዳ ተቀባይ ነበሩ። በመንፈስ ቅዱስ መምህራን የመምህራን ድሃ የለም። በጣም ሀብታሞች ነበሩ። እንግዳ ይቀበላሉ። ታዲያ እንግዳው ሲመጣ ደግሞ የእኛ ልጅነት በትህትና ነው ያደግነው። የእንግዶችን እግር አጥብ ነበር እኔ እንግዶችን እግር አጥብ ነበርና እዚያ የእንግዶችን እግር ሳጥብ እንዴ ልጁን ትምህርት ቤት አልከተትከውም ምናምን ይሏቸዋል። አይ ምን ያደርጋል እኛም ተምረን ይኸው ቀንበር ተሸክሜ ነው ጠዋት የምወጣው እና ምን ያደርጋል እያሉ እኔ ደግሞ በዚህ እንዲህ ችዬ እዚያው እንዲህ ስራዬን እየሰራሁ አዳምጥ ነበርና መማሩን ፈልጌው ስለነበረ ታባቴ ጠፍቼ ነው ትምህርት ቤት የገባሁት። ተጎረመስኩ ማለት ነው። ከብት ጠባቂ ነበርኩ፣ በግ ጠባቂ ነበርኩ። በዚያ ላይም በጣም ቁም ነገረኛ፣ በጣም ቁም ነገረኛ ነበርኩ። የሚገርም ነገር ነው። በእኔ ሰዓት፣ በእኔ በምጠብቅበት ሰዓት በጎችን ቀበሮ ይነጥቃል አይደለ? በእኔ ሰዓት ግን አንድ ቀበሮ አንድ በግ ተነጥቆ አያውቅም። እንትን ብሎ እና የእሱ ተራ ከሆነ ብለው ሌሎቹ ሁሉ ተዝናንተው ነው የሚቀበሉ ነበር። እና ያን ሁሉ አልፌ አባ ጌራ የሚባሉ ትልቅ ባህታዊ በመንፈስ ቅዱስ የተካኑ፣ እርግጥ ባህታዊ ናቸው፣ ሲፈልጉ የሚሰወሩ ናቸው። እርግጥ አንድ ትምህርት ቤት ነበራቸው። እሳቸው ዘንድ ጠፍቼ ነው የገባሁት።
አባቴ ፈልገው አገኙኝ፣ እወስዳለሁ አሉ። እኒያ ደግሞ መንፈስ ቅዱስ ያደረባቸው ተሰሚነትም ስላላባቸው መነኩሴ ናቸው። አትወስደውም፣ እግዚአብሔር መርቶት ነው የመጣ፣ የሚሆነውን አታውቅም አሏቸው። አባቴ ተመልሰው እኔ ትምህርቱን ሀሁ ብዬ አባቴ አይደሉም ሀሁ ብለው ያስጀመሩኝ። ከዚያም ባሕታዊ ነው ሀሁ ብዬ የጀመርኩት። ከዚያ በኋላ ትምህርቱም የመንፈስ ቅዱስ ሆኖ ሊቋቋመኝ አልቻለም። በማድመጥም ብዙ ትምህርት ይዝ ነበረና ማለት ነው። ከዚያ በኋላ ቀጠልኩኝ። ያው እንግዲህ እየገፋሁኝ እየገፋሁኝ ዜማውን እየተማርኩኝ አባቴ ዘንዳ ቀጠልኩኝ። አባቴ ዘንድ ተምሬያለሁኝ። ግን ከአባቴ በፊት ሌላ ቦታ ሄጄ ተማርኩኝ፣ ዜማውም ማለት ነው። ይህን ቆሜ አጫውር የሚባለው ዜማ ያን ተተማርኩ በኋላ ቅኔ ቤት ገባሁኝ። ተቅኔ ቤት መልስ ደግሞ እንደገና ዜማ ቤት ገብቼ የአባቴን ትምህርት ድጓውን ከአባቴ መማር ጀመርኩ። ዝማሬውን ከአባቴ መማር ጀመርኩ ማለት ነው። ያንን ካደረግኩ በኋላ ደግሞ እንደገና ወደ አቋቋም ቤት ራሴን ችዬ ወደ አቋቋም ቤት ሄድኩ ማለት ነው። ቤተልሔም የሚባል በዚያ በእኛ ዘንድ ማለት ቦታውን ልታውቁት ያስፈልጋል። ደጋዳሞት ፈረስ ቤት ደጋዳሞት፣ የቆላ ደጋዳሞት የሚባለው አሁን አሁን ነው ቤተልሔም እየሰፋ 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 እየተሰራጨ የመጣ እንጂ የድሮ ዜማ ቤተልሔም የሚባል ነገር አይታወቅም። ቆሜ አጫውር ነው የሚባለው። ራሱ አክሱም ቆሜ ነው። ቆሜ አጫውር ነው። ራሱ እዚያ ሄጄ አሁን በስራ ተያዝኩ በኋላ በረከታቸው ይድረሰንና አቡነ ጳውሎስ በነበሩበት ሰዓት እዘውኝ ሄደው ነበረ። እዚያ መቼ መጽሐፉን ለማየት ወደኋላ አልልም። ሳይ የቆሜ ድጓ አግኝቻለሁ እና ያንን ደግሞ ወደፊትም ጽፌዋለሁኝ፣ ተከርትሷል ማለት ነው። እና የእኛ መምህራን ቆሜ አጫውር የሚባለው ዜማ ነው ያላቸው እንጂ ቤተልሔም የሚባል ከቅርብ ጊዜ በኋላ ነው እየሰፋ የመጣ፣ ታዋቂነትም እያገኘ ያንን እያጠፋ ራሱን እያነገሰ የመጣ ከጊዜ በኋላ ነው። እንግዲህ ዘመኔ አሁን ለምሳሌ እንዲያው ያለ ዘመኔን በአገልግሎት ጨረስኩት። በተማሪ ቤትም ቢሆን ያው ኮፈዳዘን ቢሆንም እየለመን ቢሆንም ዘመናችን በአገልግሎት ነው። ያለ ምክንያት አልባከነም ጊዜያችን፣ እናመሰግነዋለን። በዚህ ጊዜ አዎ ስብሐት ለእግዚአብሔር በማለት ነው ያሳለፍነው እንጂ እንዲሁ ያለ ምክንያት ጊዜ አንደኛ በትምህርት እየተማርንም በማገልገል ነው ዘመናትን ያሳለፍነው። እና እኔ አሁን እዚያ የአገልግሎት ዘመኔ እንዲሁ እንደ ዘመኔ ብቆጥረው ተዘመኔ ቀንሼ ካላስቀመጥኩ በስተቀር አሁን ዓመተ ምናልባት የትውልድ ዘመኔ ወደ 70 በላይ ሆኗል። እና እንዲሁ ብቀንስ 10ሩን ዘመን ካልሆነ በስተቀር ሌላው ግን የአገልግሎት ዘመን ነው ማለት ይቻላል። ምክንያቱም ታወቅኩም በኋላ ሳላውቅም ደግሞ አባቴን እየተከተልኩ መቋሚያ ይዤ ያገለገልኩት ያ ሁሉ መንፈሳዊ አገልግሎት ነው። እና ብዙ ዘመናትን በአገልግሎት የጨረስኩ ይመስለኛል። እንደው ከሕፃንነት ጀምሮ እስከ ማደግ ድረስ አድገንም እስከ እርጅና ድረስ ከቤተ ክርስቲያኒቱ እግዚአብሔር ፈቅዶልን እግዚአብሔር ፈቅዶልኝ ማለት ነው አልተለየውም። እስካሁንም ድረስ አፉነ ክሱት ለክሙ አለ። አሁንም አፌ ከእሷ ጋር ነው፣ ልሳኔም ከእሷ ጋር ነው፣ ክብሬም ከእሷ ጋር ነው ያለው። የቆሜውን ዜማ የተማርኩት ደብረ ወርቅ ነው። የአጫውሩን ዜማ ከአባቴ ነው የተማርኩት እና የቆሜውን ዜማ ደብረ ወርቅ ነው የተማርኩት። በመርጌትነትም የተሾምኩ የተመረቅኩ። ድሮ መመረቅ አለ፣ ዝም ብሎ መርጌታ የለም። እንደዚህ እንዳሁኑ ወረቀት ተጽፎ ምናምን ሳይሆን በዚያን ጊዜ በነበረው ስነ ስርዓት ምዕመናን ናቸው አንተን የሚፈልጉህ። የአንድ ቤተ ክርስቲያን መርጌታ ይፈልጋሉ። ምዕመናን ናቸው ቤተ ክርስቲያንን የሚያስገለግሏት የሚያገለግሏት። እና መርጌታ ያስፈልገናል ሲሉ መርጌታ ያለበትን ብቁ መርጌታ የደረሰበትን ከመምህሩ ሊፈልጉ ይመጣሉ። የደብረ ወርቅ መርጌታ የንታ አፈወርቅ የኔ ሰው ይባሉ ነበር። የድጓ መርጌታዬ እሳቸው ዘንድ መጥተው ልጅዎን ይስጡን እንደዚህ ነው ህጋ ስርዓቱ እንደዚህ እና ልጅዎን ይስጡን አሏቸው። መቼ እሺ ይላል፣ እንዲሁ ሌላ ትምህርት ልሄድ ነው ነው የሚለው እንጂ እሺ ታላቸውማ ብቁ ነው ውሰዱት አሏቸው። ተለመንኩኝ። እኔም ያው እንግዲህ እነሱም ያው በስርዓቱ መሰረት ሕፃን ነኝ እርግጥ ይሄ እንዴ እናሳድገዋለን እንግዲህ የለም እናሳድገዋለን አሉ ምእመናኑ። ያው በዚያን ጊዜ የሚቀጠር ሰው በእህል ነው፣ በቁና በእህል ይህን ያህል ላዳን እህል ይባላል፣ ይህን ያህል ሰፍረን እንሰጠዋለን ይባላል። በዚያ ነው ሰው የሚቀጠረው። በዚያ ተቀጥሬ ደብረ ወርቅ አካባቢ የጎሳ ቅዱስ ጊዮርጊስ የሚባል ቤተክርስቲያን ታላቅ ቦታ ነው። በጣም ታላቅ ቦታ ነው። እዚያ ታላቅ ቦታ ነው በመሪጌትነት የተቀጠርኩት። እዚያ ነው እንግዲህ ሀሁ ብዬ ማስተማር ቀጠልኩ። እንግዲህ አራቱ ጉባኤያትን ማስተማር የቀጠልኩት አራቱ ጉባኤያት ሲባል በዚህ መጽሐፉን ማስተምር ነበረ። በዚህ አቋቋሙን አስተምራለሁ። በዚህ አባቴ ያስተማረኝ ዝማሬ አስተምራለሁ። በዚህ ዜማ ለሚጠይቀኝ፣ በዚህ ደግሞ ያው ይሄ ዜማውን ራሱን አቋቋሙን ሁሉ በቃ እስትግቡ ማለት ሁሉን ነገር ባለኝ አቅም ባፍላ ሕፃንም ስለነበርኩ ያንን አስተማር የጎሳ ቅዱስ ጊዮርጊስ የሚባል ነው በመሪጌትነት የቀጠርኩት። ከዚያ በኋላ እንዲሁ መንፈስ መጣና እስከ መቼ ድረስ ነው በቁና እንደዚህ ተገበሬ እየለመንክ የምትኖረው እስከ መቼ ነው የሚል ነው። መንፈስ ነው፣ ሰው አይደለም የሚያነጋግረኝ፣ መንፈስ ነው። እንደዚህ አትሮንስ እያስተማርኩ ነው። አንዱን ተማሪ ሂድ ወረቀትና እስክሪብቶ አምጣልኝ አልኩት። ተዚያው ተቤት ማለት ነው፣ ከተማሪ ቤቱ ማለት ነው። አመጣልኝ። አቡነ ማርቆስ ይባሉ ነበር በዚያ ሰዓት ሊቀ ጳጳሱ። ብፁዕ አቡነ ማርቆስ የመጀመሪያው እለሰ ሰናየ ተልእኩ ምክተ ክብር ይደልዎሙ፣ የስልጣን እንትናቸው ማድረጋቸው ይሄ ነው። እለሰ ሰናየ ተልእኩ ምክብተ ክብር ይደልዎሙ የሚል ነበር ማኅተማቸው። ጎጃም ነበሩ። ጎጃም ሳይከፈል እንደ አንድ ጎጃም ስል በነበረበት ሰዓት በዚያ ሰዓት መጣሁኝ። አላ እንዲያው አንድ ሰዓት ሳይና እስቲ ጳጳሱ ጋር ልሄድ ብዬ ሙሉ ድርሰት ደረስኩና መልክ ሙሉ ድርሰት ደረስኩኝ። መወድስ አቀረብኩኝ። ከዚያ በኋላ ያን ታቀረብኩ በኋላ ሙሉ ልብስ እንደገና ደግሞ መጽሐፍ ቅዱስ፣ በዚያ ሰዓት መጽሐፍ ቅዱስ ውድ ነው። እንደገና ደግሞ የጉዞ በጣም በዛ ሰዓት በ2 ብር በምናምን ነው የምትል 50 ብር ተሰጠኝ። አይ አንተ ገጠር መኖር አያስፈልግህም፣ ወደ አድባራት ገዳማት ትልቅ ሰው ትሆናለህ አሉ። እንደ ትንቢትም ተናግረው ነው መሰለኝ። ታላቅ አይደሉ የድሮ ሰዎች አሉኝ። አዲያ እሱን ገጠሩን ተውና ደብረ ወርቅ ነው አሉኝ። ደብረ ወርቅ የነበረኝን ተገጠር የተቀበልኩትን እህል ሸጬ ደብረ ወርቅ ገባሁ። ደብረ ወርቅ ስገባ እንደ አጋጣሚ የቅኔ በጀት ነበረ ድሮ የመምህራን ተመንግስት ይወጣ ነበረ እና በዚያ ተወዳድሬ አንደኛ አለፍኩ። ከዚያ መጣሁኝ። በዚያ ተወዳድሬ አንደኛ አልፌ ደብረ ማርቆስ ገባሁ። ደብረ ማርቆስ ስገባ ተቃውሞ ተነሳብኝ። ይሄ እኛ ያስተማርነው ልጅ ነው፣ አሁን መጥቶ የቅኔ መሪጌታ እንዴት ይሆናል? ሌላ ሰው የደብራችን ነው የምንተካ ብለው ደብረ ወርቆች በአድማ ተነሱብኝ። ከዚያ በኋላ ነገሮቹ ጭቅጭቆቹ ተነሱ። የዚያን ጊዜ የደርግ መንግስት ነው። ወዲያው እንደመጣ ነው። ወዲያው እንደመጣ 71 ምናምን ደርግ የተነሳበት ሰዓት የደርግ መንግስት ነው እና በዚያ ሰዓት ደግሞ በጣም ዳኝነት ይታያል። ሰው አይናቅም። በጣም አብዮት የሚል ነገር ስላለ ከዚያ በኋላ አቡነ ማርቆስ ያልኳቸው ሊቀ ጳጳሱ አንተ አዲስ አበባ ወስድሃለሁ፣ እዚያ ትማራለህ፣ ትቀጥላለህ ሌላ ትምህርት። አሁን ይህንን ተውላቸው ለነሱ አለ። እንዴ ልጅነት ይዞኛል ነው በተማርኩት ሳልገለገል እንደገና ተምረህ ትገለገላለህ ይሉኛል። አልቀበልም። ልጅነት ይዞኝ ነው እንጂ አሁን ይጸጽተኛል። እሳቸው ግን እግዚአብሔር ያለውም ስለማይቀር ከዚያ በኋላ ተጣላን ከሊቀ ጳጳሱ ጋር። ከዚያ በኋላ እኔን የሚደግፍ ሰውም ፈተና አልፌያለሁ አይደለ፣ ፈተናው ለምን ይቀርበታል የሚለው ጭቅጭቆች ተነሱ ምናምን ተባለ። እስተ ደርግ መንግስት ድረስ ቢሮ ድረስ ገባሁና ጋቢዬን አጣፍቼ እነዚያ ሰው አይንቁም በደንብ እንዲያው ተዚያ አኒያ ነው ያለ ተዚያ መጥቶ ተቀበለኝ እንዲያው በክብር። ምንድን ነው ችግር አለኝ። እንዲህ እንዲህ ነው አልኩ። በል 7 ሰዓት እጠራቸዋለሁ በዚያ ሰዓት እንድትገኝ አለኝ። እውነትም 7 ሰዓት በዚያ ሰዓት ጠራቸው። ሊቀ ጳጳሱንም አስተዳደሩን ምንድን ነው ልጅ አልፍ ያለውና ታለፍኩ በኋላ ከለከሉኝ ነው የሚላቸው አላቸው። እሳቸው አቡነ ማርቆስ የሚባሉ እልከኛ ነበሩ። እኔ ብያለሁና ሊሆን አይችልም፣ ሌላ ምክንያት አልሰጡ። ዋ ሁለቱ ተጣሉ። ሁለቱ በመሀል ሲጣሉ በሉ ለዚህ ልጅ ቅድሚያ ስራ ሲመጣ እንዲሰጠው ፈተና እንደገና እንዲካሄድ የሚል ውሳኔ በአስተዳደር ጉባኤ ተወሰነ። ተመልከቱ እንግዲህ ይቺ ስራ የኔ አሁን የመጀመሪያ በዚያ በአስተዳደር የተወሰነች ናት። እስካሁን እንጯለልባት የአስተዳደር የወሰነ ነው። በዚያ ውሳኔ መሰረት ወዲያውኑ ቤተ ክህነት ገብቼ የወረዳ ቤተ ክህነት ኃላፊ ሆንኩ ማለት ነው። በዚያ መሰረት ነው እንግዲህ እየተንዘላዘልኩ እዚህ የደረስኩት። የወረዳ ቤተ ክህነት ደብረ ማርቆስ አካባቢ አነደድ የሚባል ነበረ። እዚያ የወረዳ ቤተ ክህነት ኃላፊ ነበርኩኝ። ኋላ ደግሞ ጎዛምን የሚለውን ደርቤ ያዝኩ። ስራ የጥሩስ ነው። በአቡነ መቃርዮስ ይባሉ ነበር። በእሳቸው ሊቀ ጵጵስና ነው የተሾምኩት ማለት ነው። ከዚያ በኋላ የአውራጃ ቤተ ክህነት ደግሞ ተሾምኩኝ። በቃ እሱ እንደዚያ፣ አዎ እንደዚያ ነው። አውራጃ ቤተ ክህነት ሾሜ አገልግያለሁ። ከዚያ በኋላ እያልኩ ነው እንግዲህ የመጣሁት። በደረጃ ዝም ብዬ ሳላገለግል የመጣሁበት ጊዜ የለም ማለት ነው። ከወረዳ ቤተ ክህነት ወደ አውራጃ ስራ አስኪያጅነት፣ አውራጃ ስራ አስኪያጅነት የሞጣ ቤተ ክህነት የአውራጃ ቤተ ክህነት ስራ አስኪያጅ ሆኛለሁ። እንግዲህ ከዚያ ከነስቼ ነው እንግዲህ ወደ አዲስ አበባ መግባት የቻልኩት ማለት ነው። አዎ አዲስ አበባ አይደለም። ከዚያ ተነስተን እርግጥ አንዳንድ እንትኖች ነበሩ። ተመለስኩና ከሞጣ አውራጃ ቤተ ክህነት ወደ ሀገረ ስብከት ደብረ ማርቆስ ሀገረ ስብከት ገብቼ የሰበካ ጉባኤ ማደራጃ ዋና መምሪያ ኃላፊ ሆኜ ስሰራ የትምህርትና ማሰልጠኛ ደርቤ ይዤ የሂሳብ ክፍል ኃላፊነት ያን ሁሉ አጠራቅሜ እንደገና ይሄ የወጣቶች ትምህርት አሁን የምሰጠውንም እዚያው እሰጥ ነበር ማለት ነው። ያንን በመስጠት ላይ ነው የቆየሁት። ይህንን እንግዲህ በማስተማር ላይ እያለሁ ነው ፈቃደ እግዚአብሔር እንግዲህ እሱ እንደፈቀደ አይደለም የሚያደርገው። አቡነ ጳውሎስ አብማ ማርያም የምትባል እሷ ቤተክርስቲያን ስትመረቅ ጥሪ ነበራቸውና ተጠርተው ሲመጡ የአቀባበሉን መዝሙር ዝግጅት ያቀረብኩት ያዘጋጀሁት፣ እርግጥ ብዙዎች አንድ ላይ ሆነን ነው የምናቀርበው፣ ግን ማይኩን የያዝኩትና ያዘጋጀሁትም እኔ ስለነበርኩኝ በዚያ ሰዓት የከበሮ ምቱን የወረብ ይዘቱን ምኑን አዲስ ሆነባቸውና ሰውየው ተመሰጡ። የት ነው ያለ ይሄ የሚል ጥያቄ ወዲያውኑ፣ የት ነው ያላችሁ እናንተ? እዚህ ተደብቃችሁ አዲስ አበባ አትመጡ አሉን። ይምጡ የሚለን ታገኘን እኮ እኛም ማንወጣበት ምክንያት የለም አልኳቸው። እንግዲህ አዥህ ነው የምሄደው አሉ። በዚያችው ላይ ማለት ነው። አንተ ውእቱ ዘላዕለ ኩሉ ሲመት የሚል ነው ወረቡ የነበረ የዚያ ዕለት እና ያንን ሳቀርብ በጣም ተመሰጡ። የለም ይህን ሰውዬ ይዤው ነው የምሄድ አሉ። በዚያ መሰረት መጡ። ያንን ቡራኬ ቤተ ክርስቲያኒቱን መረቁ፣ እኔንም መርቀው ዘው መጡ። በቃ አለቀ። በዚያ ሰዓት አመጡ። ከዚያ በኋላ በቅዱስ ሲኖዶስ ተወሰነ ይሄንን ዜማ እንዳስቀጥል በዘመናዊ መልኩ ወጣቱን እንዳሰለጥን ውሳኔ ተሰጠ። ቅዱስ ሲኖዶስ ውሳኔ ተሰጠ። ከዚያ ጀምሮ ወጣቱን እንደ ባህሪው እያቀረብኩኝ እያሰለጠንኩ አሁን በማስፋፋት ላይ ነው ያለ ነው ማለት ነው። ቅዱስ ያሬድን ስናነሳ ደስ ይለኛል። ምክንያቱም ያለሱ መሰረት የለም። እሱ በመንፈስ ቅዱስ ተቀርጾለት መንፈስ ቅዱስ ገልጾለት ነው። እንደ ታሪኩ ከሆነ እንደሱ ያለ ሊቅም የለም እና ደራሲ እንደሱ ያለ ደራሲ የለም።
የአንድ ድርሰት ብቻ ኃላፊም አይደለም። የቅኔም ደራሲ ነው። የመጻሕፍትም ደራሲ ነው። የብሉያት የሐዲሳት ደራሲ ነው። የዜማ ብቻ ደራሲም አይደለም። ሰዎቹ የዜማ ብቻ አድርገው ሊወስዱት ይችላሉ። ያ ዜማ ካወቁ ዜማውን ራሱ ዘወረደ ብለን ለምሳሌ ጾመ ድጓ እንደው ዘወረደ ብለን ነው የምንጀምረው አይደለም? አዎ፣ ዘወረደ እምላዕሉ፣ አዎ፣ ዘወረደ እምላዕሉ ከላይ የወረደው ብሎ የጀመረ እሱ ነው። ይሄ መጽሐፍ ነው። መጽሐፍ ካልተማረ ከየት አመጣ? ይሄ መጽሐፍ ነው። ዘወረደ እምላዕሉ ከላይ የወረደውን አይሁድ ሰቀሉ፣ ወሚመ ኢያእመሩ እግዚአ ኩሉ ሰቀሉ። አዎ፣ አይሁድ ግን ከላይ የወረደውን አምላክን ሰቀሉት ስላላወቁ። እግዚአ ኩሉ የሁሉ አምላክ የሆነውን ሰቀለው። ይሄ ዘወረደ የዜማው መነሻችን ዘወረደ ነው። ጾመ ድጓ ዘወረደ ብለን ነው እነሱ እንዲያው በቀላሉ ለማለት ነው፣ ሌላ ውስጥ ሳንገባ ግና እሱ በድጓው ላይ ያላስቀመጠው የቅዱሳት መጻሕፍት ነገር የለም። ሌሎቹ እንዲያው እኛ መጻሕፍት የምንላቸውን፣ እኛ ድጓ የምንላቸውን፣ አዋልድ የምንላቸውን እንኳ እሱ አምጥቷቸዋል። እነሱ አዋልድ ይሏቸዋል። እኛ ግን በፍጹም መሰረታዊ ዜማዎች ናቸው ብለን ነው የምንናገረው። አንዳንድ በቤተልሔም ድጓ ላይ የሌሉ ዘሮች አሉ አይደለም? አዎ። እና ስለሌላቸው አዋልድ ነው ይላሉ። ግን ሊኖራቸው ያስፈልግ ነበረ። ስለሌለ አዋልድ አይሆንም። ስለሌላቸው አጫብር ዜማ ግን የአጫብር ዜማ ድጓ ግን እኒህን ሁሉ ጠርዞ የያዘ ነው፣ አቅፎ የያዘ ነው። አዎ። እና በያሬድ አዋልድ የሚባል የለም፣ ደራሲው ባለቤቱ ስለሆነ። እና እሱ ቅዱሳት መጻሕፍትን የደረሳቸው ብሉያትን፣ ሐዲሳትን፣ የሚገርም ነገር፣ ብሉያትን፣ ሐዲሳትን፣ ቅዱሳት መጻሕፍት፣ ገድላትን፣ እነዚህን ሁሉ ገብቶ ነው የደረሰና ቅዱስ ያሬድ የሁሉም ሊቅ ነው። የሁሉም ሊቅ ነው። የሁሉም ሊቅ ነው። የአንድ ብቻ አይደለም፣ የዜማ ብቻ አይደለም። ዜማ እርግጥ በእሱ ተደርሷል፣ እሱ ተደርሷል። ያ ደግሞ የመላእክት ዜማ ነው። የእሱ ዜማ ነው። ተቀባይ ነው። እሱ ተቀባይ ነው። ድምፅ ነው የተቀበለው። ዋይ ዜማ ዘሰማዕኩ እመላእክት በሰማይ፣ በቃ ከሰማይ ነው፣ ከመላእክት ነው የሰማው። እንዘ ይብሉ ቅዱስ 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 ሲሉ እሱ ከዚያ ሰማ፣ ተቀበለ። በቃ እንደዚህ ነው። እና ዋናው ቅዱስ ያሬድ በጣም ደካማ ሊያደርገው ሰው ይችል ይሆናል። ፈላስፋ፣ ፈላስፋ፣ የዘመናችን ፈላስፋ፣ ያውም የስነ ጥበብ ፈላስፋ። ድጓ ባህር ማለት ነው። ባህር ማለት ነው። ባህር ገብተህ መቼም አንድ ነገር ይዘህ አትወጣም፣ ብዙ ነገር ስላለ። እና እሱ ባህር ውስጥ ነው ገብቶ ይሄንን ያደረሰው። እና ቅዱስ ያሬድ ይህን ያህል የስነ ጥበብ ባለሙያ ነው ለማለት ይቻላል። ቤተልሔም፣ ቆሜ፣ አጫብር፣ ተጉለት፣ ወንጨር የሚባሉ ዜማዎች አሉ። በቦታ የተለዩ ናቸው። በቦታ ለምሳሌ እኔ አስተማሪ ከሆንኩ ሄጄ የማስተምርበት ቦታ የማስተምረው ዜማ በእኔ ስም ይጠራል ማለት ነው። እንደዚያ በቦታ የተለዩ ናቸው እንጂ አሁን ዜማው ቅዱስ ያሬድ ድጓ አንድ ነው። ዜማው በጩኸት የተለያየ ነው። ከጊዜ በኋላ እያንዳንዱ በጩኸት የተለያየ እንጂ በምልክት በይዘት አንድ ነው። ምልክቱ አንድ ነው። በደሮ ብሎ አመልክቶ ከሆነ በደሮ አለ። ሀሌ ብሎ የሚያመለክት ከሆነ ሀሌ ነው። በቃ ቁርጥ ከሆነ ቁርጥ ነው። ቁርጥ የሚል አለ፣ ጭረት የሚል አለ፣ ጭረት አለ። ድርስ የሚል አለ፣ ድርስ አለ። አንድ ነው። ይሄ ሌላ እስካሁን ይሄ ሌላ አልተሰጠውም። በጩኸት ግን እንለያያለን። እያንዳንዱ ሲለያይ የራሱን እየጮኸ ይመጣል። ቤተልሔም የራሱ ብሎ ቤተልሔም ጮኸ፣ አሳጠረ። እንዲያውም ረዝሟል የሚል ደግሞ ያሳጠሩት አሉ። አሁን እኛ ግን ረጅሙ እንደያዝን ነው። አጫብር ረጅም ነው፣ ቆሜ ረጅም ነው። ቤተልሔም ግን አጭር ነው። አሳጥረውታል፣ አሳጥረውታል። ድጓውም ቀንሷል፣ ዜማውም አጥሯል ማለት ነው። አሁን በእኛ ድጓ ላይ ያለውን አዋልድ ይሉታል። እኛ አዋልድ አንለው ብዙ ስለሆነ እኛ ለምሳሌ እነሱ የሚፈልጉትን ነገር እኛ ጋር ያገኙታል። አሁን ብዙዎች ሊቃውንት ግን በዚህ የእኛን ድጓ የታተመውን እየገዙ እየወሰዱ ነው፣ እየተጠቀሙበት ነው። ምክንያቱም በዚህ በአቋቋም ላይ በጸናጽል ላይ በስመ ዓለም ላይ የሌለ እንትን እዚህ ላይ ነው የሚገኘው። ቤተልሔም እንትን ላይ የሌለ እዚህ ላይ ይገኛል እና እየተጠቀሙበት ነው ያሉ ማለት ነው። በዚህ መልኩ የተለየ እንጂ የያሬድ ዜማ አንድ ነው፣ ሌላ ነገር የለውም። ያሬድ ሲጮህ ለያይቶት አይደለም። እኛ ስንገኝ በኋላ ስንበዛ ነው የለያየ ነው እንጂ ያሬድ የጮኸው ዜማ አንድ ዜማ ነው። አንድ ዜማ ነው። የዜማ ልዩነት አለ። የዜማ ልዩነት አለ። የወረብ ልዩነት አለ። የምንላቸው ነገሮች ሁሉ ቤተክርስቲያን የምንሰጣቸው አገልግሎቶች ሁሉ ልዩነት አላቸው። የዝማሜ ልዩነት አለ። የላይ ቤት የታች ቤት ይባላል። የቆሜ አጫውር ይባላል። የቤተልሔም ይባላል። የታች ቤት እንደገና አሮጌው ቤተልሔም የሚሉት አላቸው። በቤተልሔም እንኳ ማለት ነው። ራሱ ቤተልሔምን ለይተው አሮጌው ቤተልሔምና አዲሱ ቤተልሔም ያን የመለያየታቸው እንትን ነው። የዜማው ልዩነት አንተ የምትጮኸው የአሮጌውን ቤተልሔም ከሆነ አሮጌው ቤተልሔም ትባላለህ፣ አዲሱ የምትጮኸው አዲሱ ቤተልሔም ነው። ይሄ የሊቃውንቱ የራሳቸው እንትን ያመጡት ነው። ከጊዜ በኋላ የሚመጣ ጉዳይ ነው። እያንዳንዱ እየበዛ በመጣ ቁጥር ነገሮችም ልዩነቶችም እየበዙ ነው የሚመጡት። የታወቀ ነው። አሁን የኛ እንመጣበታለን እንጂ ልዩነት ይበዛል። እየበዛ በመጣ ቁጥር ልዩነት ይበዛል። ምክንያቱም ሰውን አንድ አታደርገውም፣ በጣም አስቸጋሪ ነው። አንድ እያስተማርክ አንተ አንድ መምህር ሆነ እያስተማርክ የአንተን ድምፅ የሚይዝ የተወሰነ ሰው እንደ ፍላጎቱም ይጮሃል እና ያ እንደ ፍላጎት እንደ ጮኸው እዞት ይሄዳል። አለቀ። ሌላ ቦታ ሲጮህ ልዩነት አለ ማለት ነው። እዚህ ግን መምህሩ ስላሉ ተደብቆ ነው የሚጮኸው። ምክንያቱም አላዘውም አላዘውም አላዘውም። ግን እዚህ አንድ መምህር ተማሪዎች ሆነው በአንድ አትሮንስ እየተማሩ ልዩነት አላቸው እና ይሄ ያለ ነው እና ዜማ በሰፋ ቁጥር ደግሞ ልዩነት እየሰፋ ይመጣል ማለት ነው። እንደዚህ ነው። ዜማዎች እየሰፉ አንድ ሰው በነበረበት ሰዓት አንድ ተማሪ ታስተማረ፣ አንድ ተማሪ የእሱን ብቻ ነው የሚይዘው። ሁለት ተማሪዎች ካሉ ግን ልዩነት አላቸው። በተፈጥሯቸው ራሱ በድምፅ እግዚአብሔር በሰጣቸው ድምፅ ልዩነት አላቸው። ምልክቱ አንድ ሆኖ ሳለ አንዱ አንቆርቁሮ ይጮኸዋል፣ አንዱ ደግሞ እንደተሰጠው ይጮኸዋል ማለት ነው። አንዱ ወሰጥቶ ይጮኸዋል፣ አንዱ ደግሞ ዝም ብሎ እንደተሰጠው የሚያጮሃል አይደል? አንዱ ግን ወሰጥቶ አሳምሮ ሌላ ጮኸዋል። አቋቋሞች አሁን አቋቋም ቤት አሁን እንደዚህ ነው እንግዲህ። ተክሌ አለ፣ ተክሌ አቋቋም አለ፣ ተክሌ ዝማሜ አንድ ነው ማለት አይችልም። አንዱ ይተረክዛል፣ አንዱ ወደ ላይ ይላል፣ አንዱ ይነዛል፣ አንዱ ይትመታል። እና ይሄ ልዩነት አለው። ይኸው ትናንት የመጣው እንኳ ማለት ነው እንኳን የሰነበተው ትናንት የመጣውም እያስቸገረ ነው ማለት ነው። እዚህ አንጻር ግን የሚጠቅመው መንፈሳዊ ሕይወት ኖሮ ሰው ታገለገለ ያም ሆነ ይህ የእግዚአብሔር የሚቀረው ነው። እኔ የማምነው በመንፈሳዊ ሕይወት እግዚአብሔር ይቀበለኛል ብሎ ታገለገለ ሰው እግዚአብሔር የማይቀበለው ነገር የለም። የሚያየው ቅን መንፈስ ስለሆነ አገልግሎትህ ቅን መንፈስ ከሆነ የሚያበጥረው ነገር የለውም። የሚያበጥረው ነገር የለም። የሚያበጥረው ሕሊና ውስጥ ያለውን ነው። በቅን መንፈስ አገልግልሃል አላገልግልህም፣ በቅን መንፈስ ነው። በትዕቢት ከመጣ እሪ በከንቱ። ሳይገባቸው ሰዎች ማህሌት ላይ ይደባደቡ ይሄን ማህሌት ብሎ መደባደብ አሁን ለምን ምንድን ነው ጥቅሙ? ውስጥ እንዲያው መልስም የለ እኮ ምንም ነገር የለም። እቲ ቤተ ክርስቲያን ሄደህ የምትደባደብ ከሆነ እምነትህ ሴት ላይ ነው ያለ። እንኳን ለሌላ ልተርፍ ለአንተም እኮ የለህም ማለት ነው አይደለም። እንዲህ ያሉ ሰዎች ይገጥሙሃል። እና ብዙ አገልጋዮች የገባቸው አይመስለኝም። የገባቸው ቢሆኑ አሁን እኛ ችግር ውስጥም መግባት ባልቻልንም ነበር። ስላልገባቸው ነው። አገልግሎት ለእግዚአብሔር መሆኑን ካመነ ማንም ሰው ምንም ችግር የለበትም። አዕዋፍ ያመሰግኑት ይል እንዴ? ኩሉ ነፍስ ይሴብሖ ለእግዚአብሔር፣ ነፍስ ሁሉ እግዚአብሔርን ያመሰግነዋል። በእኛ ቋንቋ አይደለም እኮ በራሳቸው እና ያንን ደግሞ እግዚአብሔር አልቀበልም አይል የተጻፈ። ስለዚህ ልዩነቶች እየሰፉ ይመጣል እንጂ አሁን አንድ ሆኖ የለም። አሁን ተክሌ ትለዋለህ፣ የተክሌ ልዩነት አለ፣ የባታ አለ፣ የባታ ልዩነት አለ። አዎ እንደዚሁ ዜማውም ራሱ አሁን ልዩነት አለው። አንድ አጫብር ብለው አሁን አንድ መምህርና እኔ ልንለያይ እንችላለን። አንድ ቆሜ ብለህ ነው ቆሜ እንባል እንጂ እርግጥ ዞረን ዞረን አንድ እንገናኛለን እንጂ በጩኸት እንለያያለን። ዋናው አሁን ሊቃውንት ሊከራከሩበት የሚገባም አለ። ለምሳሌ ድጓ የራሱ ቤት አለው፣ ባህል አለው፣ ስርዓት አለው። የድጓ ጠንቅቅ የሚባል አለ እና እኒህ ምልክቶቹ ለምሳሌ የድጓ አዋቂዎች ይህንን ያውቁታል። መማር አለበት፣ የግድ ነው። ይህንን ለማወቅ የግድ መማር አለበት። ድጓ ባህር ነው። ባህሩ ውስጥ ገብቶ መዋኘት አለበት። ታልዋኘ ግን እነዚህ ነገር ሊያውቃቸው አይችልም። የድጓ ራሱን የቻለ ነው። ይሄ ባህር ነው። ባህር ውስጥ ገብተህ መዋኘት ትችላለህ ማለት ነው። ያንን የሚዋኘው ደግሞ ዋናተኛው ነው። ዋና የማይችል ሰው እዚያ ውስጥ ገብቶ መዋኘት አይችልም ማለት ነው። የድጓውን በዚህ እናዘው። አገልግሎት ግን አንተ በቅን መንፈስ ማገልገል አለብህ። አገልግሎት የምትሰጠው ይሄ ስቡሕ ቅዱስ ብለህ ከቆምክ ጀምሮ የኔ ያምራል የአንተ ጥሩ አይደለም የሚል ነገር አይኖርም። ሰው በቅን መንፈስ እግዚአብሔር ማገልገል መሰለፍ አለበት። አዎ ያልገባቸው ሰዎች እኮ ዱላ አንስተው ይደባደባሉ ብያለሁ አይደል? ይሄ ሳይገባቸው ነው። እንዴ ዝም ብሎም እኮ ጸናጽል ያላዘ ወይም ደግሞ የማይጮህ ምዕመን እኮ እጁን አጣብቶ እንዲህ ብሎ ለእግዚአብሔር ይጸልያል። ያ ዋጋ ያገኝ ማለት ነው፣ ያገኛል። እንዲያውም የበለጠ። ግን የኔ ይበልጣል የኔ ይበልጣል የሚለው በፍጹም በእኔ ዘንድ ተቀባይ የለውም። ትምህርት የምሰጥበት እንደዚህ ነው። አንተ በንጹህ ልቦና ሆነ ብቻ እግዚአብሔርም ቀርበህ ማገልገል በሰጠህ ጸጋ ማገልገል አለብህ። በዜማ አሁን እኔ አቋቋም ቤት አሁን ብዙዎች ይጣላሉ፣ በዱላም ይደባደባሉ አይደለም። እኔ ስኖር ግን ታራቂ ናቸው፣ አስታራቂ ነኝ፣ መሀል እቆማለሁ። በቀደመው እንሄዳለን። ሁሉም ዜማችን ሁሉም ማወቅ ደግሞ ያስፈልጋል። እኔ አሁን የታይ ቤት የሚባል አለ፣ የታይ ቤቱን አውቃለሁ። የላይ ቤት አለ፣ የላይ ቤቱን አውቃለሁ። ስታውቀው ግን የሁሉ ስትግቡ ትሆናለህ። አለማወቅም ራሱ አንድ ድንቁርና ነው። ለጠብ ከሚጋብዝህ አንዱ አለማወቅ ነው። ማወቅ ማለት ግን እግዚአብሔር ሁሉንም ነገር ይቀበላል፣ በቅን መንፈስ ታቀረብነው ሁሉንም ይቀበላል ብሎ ማወቅ ትልቅ እውቀት ብዬ ነው በእኔ ዘንድ የምወስደው። አንተ ጮህክ አልጮህክ አይደለም እግዚአብሔር ዘንድ። ያ ጩኸትም በእግዚአብሔር የተሰጠ ጸጋ ነው። በመንፈሳዊ ሕይወትህ እንድታገለግለው ነው አይደለም። በጩኸት የሚያገለግለው አለ፣ በዝምታ የሚያገለግለው አለ፣ ቆሞ የሚያገለግለው አለ፣ ተኝቶ የሚያገለግለው አለ። እግዚአብሔርን እኮ የተኛም ይለምነዋል፣ የቆመም ይለምነዋል። አዎ የተኛ ሰው ደግሞ እግዚአብሔር ይሁቦሙ ንዋመ ለፍቁራኒሁ፣ ለወዳጆቹ እንቅልፍን ይሰጣል ብሎ እንቅልፍ ተኝቶ ይለምነዋል፣ ያመሰግነዋል። እንቅልፉን ስለሰጠው ይህን እንቅልፍ የሰጠኝ ብሎ ያመሰግነዋል። አይደለም እንዴ? ደግሞ አንዱ ደግሞ ይሄ ድቃሰ ለቅራርብቴ እንዲያው ለነዚህ እንቅልፍ ለዓይኖቼ እንቅልፍ ያላመጣ አምላክ ብሎ ደግሞ ያመሰግነዋል። ሁሉንም እግዚአብሔር ይቀበላል እና አገልግሎት በዚህ መልኩ ቢገለገል እግዚአብሔር ይቀበላል ብዬ የምሰጠው ትምህርት ነው። ሁልጊዜ የምሰጠው ይሄ ነው እና እንጂ በልዩነት እግዚአብሔርን ማግኘት አንችልም። በአንድነት ነው እግዚአብሔር፣ በህብረት፣ ህብረት ይወዳል እግዚአብሔር፣ በአንድነት በቅን ልቦና፣ ያም ዝም ብሎ በገጽ ሳይሆን ከልብ አንድ ሆነ ወደ ቤተ ክርስቲያን ስትሄድ አንተ እግዚአብሔርን አገልግዬ ነው ብለሃል አይደለ? እዚያ ሄደህ ጠብ የምታነሳ ከሆነ ለምን ትሄዳለህ? የጠብ ባለቤት ሰይጣን ነው። የፍቅር ባለቤት እግዚአብሔር ነው። ልዩነቶች እዚህ ላይ ተፈጥረዋል ማለት ነው። እንደዚህ ነው እና አንተ የፍቅር ሰው ሆነህ ነው መሄድ ያለብህ። ፍቅር ደግሞ እግዚአብሔር ነው ብለህ ማመን አለብህ። ጥል ደግሞ ሰይጣን ነው ብለህ ማታመን ሰይጣንን አሽቀንጥረህ ፍቅርን እዛ እግዚአብሔርን ዝም ዝማሜ እርግጥ አሁን ምንድን ነው በያዝከው መቋሚያ ሲያደባድብ ቆይቷል። መቋሚያ ለዝማሜ ነው አይደል የሚያዘው፣ ወይም ደግሞ ለድጋፍ ነው የምሰጠው አይደለም። ግን ብዙ ተማሪዎችም ብዙዎች ሲያደባድብ ቆይቷል። ለምሳሌ አንዱ ተክሌ አቋቋም ላይ አይችልም ማለት ነው። ተክሌ አቋቋም የሚባል ራሱን የቻለ አለው። እንደገና ደግሞ ባታ ጸናጽል ብቻ፣ የባታ ጸናጽል ብቻ እንጂ መቋሚያ የማይችሉ አሉ። ያ ደግሞ ቀለባ አለ። ለምሳሌ በመጠኑ ያለ ያው የአቅሙን ያህል አለ።
ያ ደግሞ ዘማለ ይላል። አንተ ምን አገባ፣ አንተ ምን አገባ፣ በዚህ ጥላቻዎች ይፈጠራሉ ማለት ነው። ሁሉ ነገር ቢያዝ ደስ ይል ነበር። ደግሞ ታላዙ ደግሞ የመቋሚያውን ለመቋሚያነቱ መስጠት፣ ጸናጽሉን ለባለ ጸናጽሉ መስጠት ተስማምቶ አይደለም ወይ? ጸናጽሉን የጋራ የምንችል ከሆነ ጸናጽሉን በጋራ መቻል፣ የተክሌ አቋቋም ካለ ደግሞ የተክሌውን ለተክሌ አቋቋም ለሚችለው መስጠት። አሁን የመቋቋም እቺ ቀለባዋን እኔም እዘማለሁ ካለ ነገሮች ችግር ይፈጠራል። በዚህ ነው ተማሪውና መምህሩ ሲለያይ የሚለው። ይሄ ረብሻ ይፈጥራል ማለት ነው። ይህንን ደግሞ እኔ አልደግፈውም። የእኛው ስምምነት ካልወሰነው በስተቀር በሲኖዶስ ቀርቦ በዚህ ዘመን በዚህ ጸንጸል በዚህ ማለት አልተለመደም። ነገሩ እዚያው እዚያ ማህሌቱ ያለ ቅኔ ማህሌት ስለሆነ ጳጳሳቱ ጋር አይደርስም። ይሄ ጉዳይ ነው። መወሰን የሚችሉ ደግሞ የቤተ ክርስቲያኒቱ ቁልፍ እነሱ ስለሆኑ የመወሰን መብት ያላቸው እነሱ ናቸው። ግን በሊቃውንት ውሳኔ ይሄ ሊቃውንት ተስማምተው የሚያደርጉት እግዚአብሔር ይቀበለዋል። በፍቅር ብናገለግል እግዚአብሔር ይቀበለናል፣ በፍቅር ታላገለገልን ግን ድካማችን ከንቱ ይሆናል ብለው ሊቃውንት አሁን እየገባቸው ብዙ ሰዎች አይጣሉም። ራሳቸው እየወሰኑ ማለት ነው። አሁን ብዙ ሰው በስሏል። ለምሳሌ እንደ ድሮ አሁን ዱላ የሚደባደብ የለም። አሁን ዱላ የሚማዘዝ የለም። በስሏል። አሁን እየበሰለ ነው ሰው። ከዚህ በፊት ግን ብዙ ሰው በዚህ ይፈነከታል፣ ደግሞ ይፈሳል እኮ ይገርማል። በዚህ ለአገልግሎት ተሄዶ ነው እንግዲህ ተመልከት፣ እንግዲህ እንደ ሌላ ቁማር ጨዋታም አይደለም እኮ ይሄ። ምን ግን አገልግሎት መንፈሳዊ አገልግሎት ሆኖ ግን በዱላ የሚማዘዙበት ጊዜ ነበረ። እሱ አሁን እንጃ ሰው እያወቀ የመጣ ይመስለኛል። እሱ ብቻ አይደለም፣ መንፈሳዊ አገልግሎቱ እየቀነሰ መጥቷል። እየቀነሰ አሁን ፍላጎቱ የሰው ፍላጎት በማገልገል ላይ እየቀነሰ ነው። አገልግዬ እጠቀማለሁ፣ አገልግዬ እግዚአብሔርን እንዲያው ዋጋ አገኛለሁ የሚለው እየቀነሰ ነው። ለምሳሌ በወስድልህ የአቋቋም መምህራን፣ የዜማ መምህራን አሁን ከመሪጌትነት ተነስተው ቢሮ ደረጃ እንግባ እያሉ ነው። ብዙዎቹ ቢሮ እየገቡ ነው። ያን አገልግሎት ትቶ ማለት ነው። ምክንያቱም ወደ ቢሮ እንግባ ያሉበት በደከሙበት ዋጋ ዋጋ ስለማይከፈል እነሱ ሌሊቱን ሁሉ ቆመው አድረው ጠዋት የመጣ ሰው ግን በዋጋ ይበልጣቸዋል። ያ ከሆነ እኛም ወደ ቢሮ እንግባ የሚል አሁን እንብላና እንለፍ የሚል አገልግለን እንለፍ የሚል እየቀነሰ የመጣ ይመስለኛል። ያም ስለሆነ አሁን ይህን የቤተ ክርስቲያን አገልግሎት የኔ ነው የኔ ነው የሚለው እየቀነሰ ነው የመጣው። ምክንያቱም አገልግሎቱም እየቀነሰ ከመጣ ሙያውም እየቀነሰ ይመጣል። ሙያውም አሁን ተቆርቋሪ የለውም እኮ በአሁኑ ሰዓት የለውም እኮ አሁን እኮ ምንም ተቆርቋሪ የለውም። ስርዓቱ ራሱ ጠፍቷል እኮ። አሁን ስታየው ለምሳሌ ያህል መስቀል ተሰብኮ አልቆ ማህሌት ገብቶ ሰላም ተተሰበከ በኋላ ወጣቶቹ እንደገና መስቀል ይዘው ይሰብካሉ። ተስርዓት ውጭ ነው የሚናገር የለም። ተስርዓት ውጭ ነው የሚል የለም። ሊቃውንቱም ተስፋ ቆርጠው ትተው ቦታ ትተው ነው የሚሄዱ። ይሄ ግን ስርዓቱን እያፈለሰው መጥቷል። የወጣቶችም ጊዜ ያላቸው የሊቃውንቱም ጊዜ ያላቸው። ልጅ እንደ ልጅነቱ አይደለም እንዴ? አባት እንደ አባትነቱ ግን ያ እየፈለሰ መጥቷል። አሁን እነሱ መስቀል ይዘው እንደገና ሰብከው ተመልከት ያለው በጣም እና ይሄንን ተው የሚልም የለ አሁን እየጠፋ እየጠፋ ነው። ይሄ ያሳዝናል። በደረስንበት ዘመን እኛ ይሄንን ነው እናስተምር የምንለው እኮ እናስተምር የምንለው ይሄ ነው። እኛም እንደ ልጆችን እያስተማርን ተመጣ እንደዚህ ካል ይህን ስርዓት እናስጠብቃለን ብለን እናምናለን። አጫብር ዜማችን እንግዲህ አባቶቻችን የደከሙበት የመጀመሪያው እንደኛ አባባል የመጀመሪያው ያሬዳዊ ዜማ ነው። ሳይቀነስ ሳይበረዝ የመጣ ዜማ ነው እና ይህን ዜማ እዘው የቆዩ እግዚአብሔር የፈቀደላቸው ሊቃውንት ናቸው። የቤተልሔም ዜማ መጣ ሲባል፣ ቤተልሔም የምስክር ቦታ ትሁን ሲባል፣ አዎ ትንሽ ድርጎም ጥለው ስለነበር ተማሪውም ያችን ድርጎ ለማግኘት ሲል ወደፊትም ዋጋ አገኛለሁ ሲል የቆሜ የአጫብር ዜማ፣ የተጉለት ዜማ፣ የወንጨር ዜማ የሚከተሉ ደቀ መዛሙርት በሙሉ ወደ ቤተልሔም ነው የጎረፉት ማለት ነው። በዚህ ምክንያት እነዚህ ዜማዎች እየከሰሙ እየጠፉ አሁን ለምሳሌ ያህል ከምንጠቅሳቸው ዜማዎች ወንጨር ተጉለት ጠፍቷል። ተጉለት እርግጥ አሁን ወረቡ አለ። አንዳንድ አባቶች ጨርሰው እስከሚጠፉ ድረስ እንጂ ተከታይ እንኳ የላቸው። አሁን እነሱ ዝም ብለው ነው እንግዲህ እነሱ ሲጠፉ ያከትማል፣ ያስፈራል። ትክ ቢኖረው ጥሩ ነበር። የእኛ ደግሞ መምህራን ይህን የቆሜ አጫብር እግዚአብሔር ፈቅዶላቸው ዝም ብለው ሳያጠፉት እያስተማሩም እያረሱም በግብርና እያሉ ከግብርናው ጋር አብረው ይህንን ዜማ አቆይተውናል። ክብራቸው ይድረሰን እና እኛ ደግሞ እግዚአብሔር ፈቅዶልን በእነሱ ዘመን የነበረውን ዜማ በልጅነት ወርሰናል። አገልግሎታቸውንም በልጅነት ወርሰናል። እና ያንን ደግሞ ያየ አምላክ ደግሞ አይ እናንተ በዚህ ብቻ ሳይሆን ሌላንም ቦታ ታዳርሳላችሁ ብሎ እንደ ሐዋርያት መርጦ ብፁዕ ወቅዱስ አቡነ ጳውሎስን እኔ ወደ ነበርኩበት ቦታ ሲያመጣቸው ለዚህ ብሎ ነው። እሱ እግዚአብሔር ስራ ስላለው ማለት ነው። እና እዚያ መጡ። ያንን ወረቡን ቅድም እንደነገርኳቸው አቀረብኩላቸው። ከዚያ በኋላ ጀመር ነው አሉ። ያው በፈቃዱ እግዚአብሔር ፈቅዶ ስለነበር ነው። አቡነ ጳውሎስ የሚመሰገኑ የሚባል ዘረኝነት የላቸውም ነበር። ደስ ታላቸው እሳቸው እንስሳም ቢሆን ያስከትሉታል እንኳን ሰው ከሆነ ማለት ነው። አዎ ደስ ታላቸው። ይሄ የዘረኝነት ባህሪ እኔ አላውቅባቸውም፣ እርግጠኛ ነኝ። ምክንያቱም ዘረኝነት ቢኖር እኔን አያመጡኝም ነበር ብዬ ነው። እኔ ለየሌ ጎጃሜ ነኝ። ልሰወር ብልም አልሰወርም። ነጭ በሬ ነኝ ማለት ይቻላል። እና አመጡኝ። ካመጡኝ በኋላ ያው ቀጠል እየተስፋፋ እየተስፋፋ በርታ እንግዲህ አሉኝ። በርታ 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 እኔ እንዳለው በርታ በርታ ይላሉ ነበር። እውነትም ባሉበት በረታን። እግዚአብሔር ፈቅዶ ወጣቶችን አስተማር። ወጣቶች ይኸው እየበረከቱ መጥተዋል። እዚህ ደርሰናል። የአጫብር ወረብ ራሱን በቻለ ይቅረብ እንጂ በዚህ ተደርቦ መቅረብ የለበት አሉ። በየበዓሉ ነበር የምናቀርበው እኛ ሁልጊዜ ሲቀርብ አሪያ አንዱን በዓል የመስቀልም አቅርበን አናውቅም እንጂ የመስቀል እሳቸው የመስቀልም ይቅረብ የሚል ነበርባቸው እና የተቀጸል ጽጌ ራሱን ችሎ ይቅረብ የሚል ውሳኔ አገኘ ማለት ነው። በዚያ መሰረት የተቀጸል ጽጌ ራሳችን ችለን እናቀርባለን። እሱ እንግዲህ በወጣቱም እኛ ነን፣ ወጣትም እናሰለጥናለን፣ ሊቃውንቱንም እናሰለጥናለን። በሊቃውንቱ አንድ መድረክ ተጨረስን በኋላ ያሰለጠነው ወጣት ደግሞ ያቀርባል ማለት ነው። ሁሉ መድረኩ በእኛ ነው የሚሸፈነው። እንደዚህ ነው ማለት የተቀጸል ጽጌ። ጎፋ ቅዱስ ገብርኤል በየዓመቱ አጫብር ነው የሚቀርበው። በየዓመቱ አጫብር ይቀርባል። በየዓመቱ ስልህ ሐምሌ 19 ክብረ በዓሉ ነው አይደለም? ሐምሌ 19 ይቀርባል። እንደገና ደግሞ ታኅሳስ 19 ይቀርባል። ይሄ በወጣቱም በሊቃውንቱም ጠዋት ብቻ ሳይሆን ሌሊትም በማህሌት የሚያድረው አጫብር ያድራል። እንደገና በዘመነ ጽጌ አጫብር አብሮ ነው የሚያድረው ማህሌቱ ማለት ነው። በዘመነ ጽጌ አጫብር ማለት ነው። እና በሌሎቹ አብያተ ክርስቲያናት ለምሳሌ ምን ያልተነገረበት ቦታ እኮ የለም። ለምሳሌ ያህል በየትም ቦታ ተነግሯል። ለምሳሌ አጫብር ያልቀረበበት ቦታ የለም። አጫብር ያልቀረበበት ቦታ የለም። እንደ ጎፋን እንደ መደብ ስለያዝኩት ነው የተናገርኩት እንጂ በየትም ቦታ ሌላው ቀርቶ አብያተ ክርስቲያናት ሲመረቁ የኛ አጫብር ተገኝቶ ያልመረቀው ቤተ ክርስቲያን የለም። ቦሌ መድኃኔዓለም ሲመረቅ እኛ ተገኝተን ነው ያስመረቅነው።
በእኛ ባጫብር ነው የተመረቀ። አሁንም ቢሆን በየዓመቱ አጫብር ይቀርባል፣ በባህሉ ማለት ነው። መካነ ሕያዋን ለምሳሌ ቂርቆስን ያዝነው አይደለም። ቂርቆስ ራሱ የመጀመሪያ መሰረት የተጣለ ቂርቆስ ነው። ቂርቆስ ቤተክርስቲያን ነው። ቂርቆስ ቤተክርስቲያን ነው። ከዚያ ለምሳሌ ያህል የካ ሚካኤል፣ የካ ሚካኤል ልጆቹ በየዓመቱ ያቀርባሉ። በየዓመቱ ያቀርባሉ የካ ሚካኤል። እንደገና ከዚያ በላይ ሄደልኝና ማርያም ማናት እንጦጦ፣ እንጦጦ አሁን በየዓመቱ ነው የሚቀርበው። እንጦጦ ማርያም፣ እንጦጦ ኪዳነ ምሕረት፣ በቃ መትዘህ እንደገና ስንቱን እነግርሃለሁ እኔ አሁን በቃል ስላላስኩት እንጂ በቃ አብያተ ክርስቲያናት በሙሉ አሁን ይዘውታል፣ ይዘውታል። አሁን እየሰፋ ስለመጣ ይህን አልፎ እኮ ውጭ እየተነገረ ነው። በውጭ ዓለም እየተነገረ ነው። በውጭ ዓለም እየተነገረ ነው። እና ቦሌ መድኃኔዓለም በየዓመቱ ነው የሚቀርበው። ቦሌ መድኃኔዓለም፣ ቦሌ መድኃኔዓለም በየዓመቱ ነው። ልጆች እናሰለጥናለን። በየዓመቱ ነው የሚቀርበው። በሌሎቹ አብያተ ክርስቲያናት በየትም ቦታ ይሄ ብቻ አይደለም፣ ይሄ ብቻ አይደለም፣ ይሄ ብቻ አይደለም። በዓላት በተከበሩ ቁጥር እኔ የማልዞርበት ቦታ የለም። እድሜን በማስተማር ነው እግዚአብሔር ፈቅዶልኝ እስካሁን ድረስ እሱ እንደፈቀደ እያስተማርኩ ነው ያለው። ከሀገር ውስጥ ብቻ ሳይሆን እግዚአብሔር ፈቅዶ በፈረንሳይ ሀገርም ሄደን የወር ያህል ትምህርት ሰጥቻለሁ። ይህንን እንዲያው ይረዳአንን እንዲያው ሳቀርብላቸው ደስ ይላቸው ነበር። ፈረንጆቹ እኮ በጣም ደስተኞች ናቸው፣ ይገርማቸዋል። እና እንዲሁ እንዲህ እንዲህ በጣም አብረውንም ለመዘመርም ይመክራሉ። የእኛ ሰው ጨካኝ ነው፣ እነሱ ግን እንባቸው ይወርዳል፣ እንባቸውን ያፈሳሉ። ይገርማል፣ እርማቸውን ያፈሳሉ። እና ይህንን የረዳን አምላክ ነው መድኃኒነ የሚለውን እንዲያውም አንድ ፈረንጅ አለ፣ ይረዳን ይረዳን እሱም በልልኝ ይላሉ እንደዚህ። እና ይሄን ሁልጊዜ የሌለት ነበር እሱ እንኳ ተመስጦ በዚህ ማለት ነው። እና ሄደን አስተምረናል። ብዙ ሰው መልሰን ነበር። መቼም ተኛ ከእንጨቶች መካከል ጠማማ አይጠፋም እንደተባለ አብሮን ከሄዱት ሰዎች አንዱ መጥፎ ስራ ሰርቶብን እንጂ ቀጣይ ነበር፣ ቀጣይ ነበር። እንደዚህ ነበር። እና እንግዲህ እግዚአብሔር እንደፈቀደ ውጭ ድረስ ሄደን አስተምረናል። ወደፊት ደግሞ እግዚአብሔር ተፈቀደ ልንሄድ እንችላለን፣ አይታወቅም። አቡነ ጳውሎስማ ያለ እኔ መዝሙር መቼ ይቀርባል? ሁልጊዜም ቢሆን እዚህ እኮ ቅዳሴ ወጥተው የምዘምር እኔ ነበርኩኝ። ቅዳሴ ወጥተው ቅዳሴ ውጭ ተወጣ አይደለም፣ እሳቸው ተዚያ ተነስተው እየባረኩ ሰውን መኖሪያ እዚያ ማረፊያ ቤታቸው እስከሚደርሱ ድረስ እኔ እየዘመርኩ ነበር የምሸኛቸው። አንድ ቀን እንደው እንደ አጋጣሚ የምትዙት ነገር እንደው ቀደም ብዬ ሄድኩና ምን ነው ራበህ እንዲህ አሉኝ። ተሎ መጣ ብለው እሳቸው ያን ዝማሬውን አብረው እየዘመሩት ነው የሚሄዱ። እየባረኩ ይዘምሩታል፣ ሰው ያያቸዋል። እና ዝማሬ አብረን ነበር። እስመ ኪያከ ይሴብሖ ኩሉ ኃይለ ሰማያት ወለከ ስብሐት ለዓለመ የሚለው እንዲሁ እስመ ኪያከ ይሴብሖ ኩሉ ኃይለ ወለከ ስብሐት ለዓለመ ዓለም። ሃሌሉያ፣ ሃሌሉያ ለእግዚአብሔር ለዘረዳነ ስብሐት ንፌኑ ለዘፈለጠ ብርሃነ መንግሥቱ።
ለዘላለም እንዘምርላቸው ነበር። የእሳቸውም አንዳንድ የሚደረስ አለ፣ ጳውሎስ ትፍስሕት የሚል አለ። ያንን ሁሉ እንዘምረው ነበረ። የእሳቸውን ስም የሚያነሳ ብዙ መዝሙር አለ የተደረሰ፣ በዚያ እንዘምርላቸዋለን። አብረው እየባረኩ እየዘመሩ ነው የሚሄዱ። ሰውን አያነጋግሩም፣ ተመዝሙሩ ጋር ናቸው። እንደዚህ ያለ መንፈስ ነበርባቸው። አሁን እነሱ አባባላቸው ይሄ በአጫብር ስም የቀረበ ዝማሬ እኮ እኛ በደብዳቤ ያሳግደናል እኮ፣ እንዴት እንዳዩት ወይ ወደኋላ መለስ ብለው አላዩትም እንጂ እኛ እኮ አሳግደናል እኮ፣ ለሀገረ ስብከት ጽፈን አግባብ አይደለም በአጫብር ስም የምታቀርቡት ብለን ስንት ሰንበት ትምህርት ቤት አግደን አቁመናል። ይሄ አባባላቸው ትክክል እኮ ነው። በአጫብር ስም ብዙ ይነገዳል። አንደኛ እኛ ጋር አይመጡም። እንደገና ደግሞ መቋሚያ አያያዛቸውም ሆነ አቀራረባቸው እኛን ያልሆነ ስሙ ግን አጫብር የሆነ እሱን እኛ አውግዘን በደብዳቤም ጽፈን ታግደዋል። ግን ያን ታደረግን በኋላ ችግር ቢኖር እንኳ እኛን ማማከር ሲችሉ አማካሪ ሰው ሳይጠፋ እማገድ ውስጥ ለምን ገቡ? ይሄ የማዳከም ስራ እንዲደረግ የታቀደ ነገር አለ ወይ? ውስጡ ሌላ ነው። መንፈሳዊ ሕይወት ቢኖረው ኖሮ እኔን እኮ መጥራት ቀላል እኮ ነገር ነው። መገናኘትም ቀላል ነገር ነው። እንዴ እንደዚህ ልና እንደዚህ እንደዚህ ሆነዋል፣ እንደዚህ እንደዚህ ሆነዋል። በአጫብር ስም ይህ እየተደረገ ነው። ይህን አውቀውታል ወይ? ይህን ተረድተውታል ወይ? ይህን ተከትለው ይሄዳሉ ወይ? እሱስ ይቀበሉታል ወይ ቢሉ ምን አለ አይደለም እንዴ? ሰው ሳይጠፋ ግን እኔን ለምን ፈሩኝ? እያለሁኝ እንደሌለው ለምን አደረጉኝ? እና እስከዚህ ድረስስ ባጫብር ስም ባጫብር ስም ባጫብር ስም ባጫብር ስም የትኛው ነው? እኔ የማስጠናቸው ተማሪዎችና ሌላው እኩል አይደለም። አይደለም እንዴ? ባጫብር ስም ከሆነ እኔ የማስጠናቸው ትክክለኞች ናቸው ማለት ነው። አይደለም እንዴ? ስለዚህ እንዲያውም እንደነሱ አባባል ከሆነ የሰንበት ተማሪዎች ሊደነግጡም አያስፈልጋቸው፣ ሊፈረግጉም አያስፈልጋቸው፣ መቀጠል አለባቸው። በአጫብር ስም ነው የተባለ እንጂ አጫብር የሚያጠኑትን አላሉም ማለት ነው። አይደለም? እንደነሱ አባባል ግን ውስጡ ተንኮል ስላለው እነዚህ ደግሞ አጫብርን የማስጠናቸው ልጆች በጣም ደነገጡ። እነሱ አላስቀምጠኝ አሉ እኮ። እኔ በቀላል ባየው እነሱ በከባድ አዩት። አዎ፣ እና ይሄ ነው። ገባ ብለው እንደገና መለስ ብለው ይህንን ያስተላለፉ ሰዎች መለስ ብለው አስታራቂ ነገር ቢያመጡ ብንወያይ ጥሩ ነው ለማለት ያህል። ውይይት የማይፈታው የለም አይደለም? አዎ፣ ውይይት የማይፈታው የለም። በአሁኑ ሰዓት ደግሞ ውይይት ነው ወሳኝ ነው። እንዴ ውይይት ወሳኝ ነው። ዝም ብሎ መጽሐፍ ግን አምባገነንነት ነው፣ ጥሩ አይደለም፣ አያመጣም። ደግሞ በመጽሐፍ ነገር ህይወት አይመጣም፣ ግን በመወያየት ግን ህይወት ይመጣል። እና ይህንን ቢያደርጉ የተሻለ ነው ለማለት ያህል ፈልጌ ነው። አሁን እዚህ ሚዲያ ውስጥ ገብተን ይህንን ሰምተው ወደ ማስታረቂያ ሀሳብ እንዲመጡ፣ እንደገና ደግሞ የያዝነውን ፕሮግራም እንዴ ለምን ያደናቅፉናል? እያስጠናን እኮ ነው ያለው፣ ልጆችን እያስተማርን ነው ያለ ነው። በመሀል እንደዚህ ገብተው ደግሞ ለምንድን ነው ጉባኤያችንን የሚፈቱት? በማጥናት ላይ ያሉ ልጆችን ለምንድን ነው የሚያስበረግጓቸው? ለምን ነው የሚያስደነግጧቸው? በሚል ነው እዚህ ሚዲያ ውስጥ የገባ ነው። እና ስለዚህ ልጆች በዚህ መደንገጥ የለባቸው፣ በያዙት መቀጠል አለባቸው። አበባሉ በአጫብር ስም ነው ያለ እንጂ አጫብር የሚያጠኑትንም አላለም። ስለዚህ በዚህ ተመርኩዘው ጥናታቸው መቀጠል አለባቸው። ተኛ የተለየ ጥናት ተወሰዱ ግን እቃወማቸዋለሁ። ወደ አምስት ደብሮች አግደናል። ወደ አምስት ደብሮች ወደ ቃሊቲ አካባቢ ወደ አምስት ደብሮች አግደናል። እነሱ ናቸው አሁን እንግዲህ በውስጥ አጫብር ይታገድ እያሉ እየጎተጎቱ ደህና ሰው መስለው እነሱ ስለታገዱ ይህንን ማህበር እየቀሰቀሱ የሚያሰግዱ እነሱ ናቸው። እኛ ተቀረን። እኔ የተሞትኩ ሰርዶ አይብቀል አለ። እኔ እኮ ለምንድን ነው ሰንበት ትምህርት ቤት መንፈሳዊ የማይሆነው? ለምንድን ነው? እኔ አሁን ማስተምረው መጀመሪያ ከመዝሙር በፊት መንፈሳዊ ሕይወት ነው። ሰው መንፈሳዊ ሕይወት ከሌለው ለእግዚአብሔር ሊያገለግል አይችልም። ራሱን የማያገለግል እንኳን እግዚአብሔር አይደለም። ስለዚህ መንፈሳዊ ሕይወት ሊኖረን ያስፈልጋል። እውነተኛ ልንሆን ያስፈልጋል። እግዚአብሔር የእውነት አምላክ ስለሆነ የሐሰት አምላክ ዲያብሎስ ነው፣ አይደለም እንዴ? እና ደግሞ እግዚአብሔር ልብን ይመረምራል። ሰው ነው አንተ ገጽህን እያየ በገጽህ የሚደሰተው ሰው ብቻ ነው። ሰብእሰ ገጸ ይሬኢ እግዚአብሔርሰ ልበ ይሬኢ አይደለም ለመጽሐፉ። በቃ አሁን እነዚህን ሁሎቻችን ልጆቻችን ናቸው። ሁሎችም የቤተ ክርስቲያን አካል ናቸው። እገሌን አውግዤ እገሌ ጤነኛ ነው የምለው ነገር የለኝም። እኔ አባት እንደመሆኔ መጠን ማለት ነው። እነዚህም ያላዋቂ ዝም ብለው የሰንበት ትምህርት ቤት አግደናል ያሉትን መለስ ብለው ይሁና እግዱን ያንሱ። ልጆችም በያዙት መሰረት ተኛ እየጠየቁ፣ መምህሮቻቸው እኛ ነን፣ ከኛ እየጠየቁ ጥናቱን ይቀጥሉ ነው የምለው። አዎ። እና ይሄ ወደ ንትርክ እንዳያመጣን በቅርቡ ብንመለስ ጥሩ ነው ሁላችንም። ይረድአነ አምላክነ አምላክነ ወመድኃኒነ ይረድአነ አምላክነ አምላክነ ወመድኃኒነ አምላክነሰ አምላከ አድኅኖ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። አምላክነሰ አምላከ አድኅኖ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ይረድአነ አምላክነ አምላክነ ወመዘይበል ይረድአነ አምላክነ አምላክነ ይበልሰ አምላክነሰ አምላከ አድኅኖ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ይበልሰ አምላክነሰ አምላከ አድኅኖ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ይበልሰ አምላክነሰ አምላከ አድኅኖ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ይሄ የአንድ ሰው ችግር ይመስላል እንጂ የቤተ ክርስቲያኒቱ ችግር ነው። ቤተ ክርስቲያኒቱ ሰላም ብትሆን ሁላችንም ሰላም ነን። ቤተ ክርስቲያኒቱ ሰላም ከሌላት ደግሞ ሁላችንም ችግረኞች ነን። እንበጠበጣለን አይደለም? የምንይዘው ጸሎት እንኳ ራሱ ቦታ ያጣል ማለት ነው። አንም የላቸው በሰው ስልጣን ውስጥ ገብተው ልጆችን ለማደናገር ያደረጉት ነገር ጥሩ ስላልሆነ ወደ አእምሯቸው እንዲመለሱና በቤተ ክርስቲያን ስም አደራ ነው የምለው፣ ይህንን ነገር እንዲያነሱ፣ ችግር ቢኖር ደግሞ አንድ ላይ ተገናኝተን እንድማከር ይህንን በአጽንኦት አደራ እንዲቀበሉኝ በእግዚአብሔር ስም ነው የማሳስበው። እውነትና ልጆችም ቢሆን በዚህ ሳይደናገጡ ያለ ፕሮግራማቸውን መቀጠል እንዲችሉ አሳስባለሁኝ።
ይህችን ዓለም መውደድ ልብን ያውካል፣ መንፈሳዊን ታጨልማለችና። ዓለምን የናቁ በዲያብሎስ ላይ የዘመቱ መነኮሳት በምስራቅ በለሳ ማር ቅዱስ ሚካኤል አንድነት ገዳም ከትመዋል። ገዳማት በቅዱሳን አባቶች ጸሎት ታጥረው የሚኖሩ፣ ስለ አገር ሰላምና አንድነት የሚጸልዩ የመነኮሳት ሰፈር ናቸው። ዛሬ ግን የማር ቅዱስ ሚካኤል የአንድነት ገዳም በችግር ላይ ይገኛል። ድርቅ፣ ጦርነት፣ የማረፊያ በዓት አለመኖር፣ የውሃ፣ የመብራት፣ የመንገድ አለመመቻቸት፣ ብቻ ብዙ ብዙ። ወዲህ ገዳሟን አጽንቶ ለማቆየት የሚደረግ ግብግብ። አዎ ገዳማውያን ይጣራሉ። ምጽዋት ማድረግ ከእግዚአብሔር የሚሰጥ የርኅራኄ ልብ ነው። ዳግመኛ ስማይ ልንገርህማ፣ በእግዚአብሔር ቸርነት የሚሰጥ ምጽዋት ለሰው ማዘን ነው። አንድም አስተካክሎ መስጠት። ርኅራኄን ገንዘብ በማድረግ ገዳማውያንን እንታደጋቸው።